ሜላት ባሏን ይዛ ከች ብላለች። አማቻችን፣ ሁለተኛ አማቻችን። ለማንኛውም ሜላት ባሏን ይዛ ወደ ሚዲያ መጣ ስላስተዋወቀችን በጣም ነው ደስ ያለ። ለብዙ አጨብጫቢዎች ይሄ ትልቅ መልስ ይሆናል ብዬ አስባለሁ። ለእህቷም ጭምር ማለት ነው። ቀንታ ነው ምናምን ለምትለው ይህን የመሰለ ሸበላ የመሰለ ባል እያላት በምን ትቀናለች ሜላት ማለት ነው። ሲቀጥል ከሁሉም በላይ ከሀብትም ከገንዘብም ከሁሉም በላይ የቤተሰብ ክብር መቅደም አለበት። ሜላት ደግሞ የቤተሰቦቿን ክብርም አስጠብቃም አስከብራም ነው ክብርም አሰጥታ ነው። ወንድ አንቺ ታች ወርዳ በየሚዲያ ፎቷቸው ተዘቅዝቆ ብዙ ነገር ደርሶባቸዋል በሩታ ምክንያት ቤተሰቦቿ ማለት ነው። እና እኔ አሁን ዛሬ ቪዲዮ ልሰራ የፈለግኩት እውነት ለመናገር የሜላትን ባል ብዙ ቦታ ፎቶን እየለጠፉ አማቻችንን አያችሁት እያሉ ብዙ አሽሙር ሲናገሩ፣ በተለይ የአብርሽ ደጋፊዎች እንዲ ምን ሊያረጋችሁ ነው ግን? ኧረ ወደ ቀልባችሁ ተመለሱ። ምን ይጎለዋል? የሜላት ስነ ምግባሩ ብቻ ስርዓቱ። ለማንኛውም ሙያ ከጎረቤት ነው። አብርሽ ከጎባን ጎባን ነው የሚባለው ምንድን ነው የሚባለው? የእህትና የእህት ባል ሙያ ከጎረቤት። ለማንኛውም ምን ያህል ለቤተሰብ ክብር መስጠት እንዳለብህ ተማር ከሜላት ባል ማለት ነው። ሙተ ህይወታችን ውጪ ከህይወታችን ውጪ ሳይሆን ይልቅ እንዲያውም ህይወት መመራት እንዴት መመራት እንዳለባት እያስተማረቻችሁ ነው። እንደውም ሜላት ማለት ነው። እውነት ለመናገር ያው ታላቅ እህትን የእናት ምትክ ነች ይባል የለ። ስለዚህ ከስህተትሽ ተመለሺ፣ ለቤተሰብ ክብር እንደዚህ ስጪ፣ ቤተሰቦችሽን አስከብሪ እያለች ነው ይመስላል አይደል? እና ደግሞ ትናንትና ሩታና ረሙ ምን ይባላል? ቆይ እስኪ አሁን ትናንትና የሰሩት ምንድን ነው? ማስታወቂያ ነው። ማስታወቂያም ከሆነ ደግሞ የግድ ከባሏ ጋር ነው አብራ መስራት ያለባት አይደል? ለምን ባሏን ያስቀምጣ ከሌላ ወንድ ጋር ለምን? ሰላም ሰላም፣ ውድና የተከበራችሁ ውድ ይቅርታ። ሰላም ሰላም፣ ውድና የተከበራችሁ ውድ ያን YouTube channel ቤተሰብ እንዴት ናችሁ? እንዴት አመሻችሁ? እኔ ያለው እግዚአብሔር ይመስገን ሰላም ነኝ። እናንተም ሰላም ብዝት ትርፍርፍ ይበልላችሁ በያላችሁበት ዓለም ዳርቻ የእግዚአብሔር ሰላም ከእናንተ ጋር ይሁን ውዶቼ። እንግዲህ የቃላት ግድፈት ካለም sorry። እንግዲህ ምን ማድረግ አይቻልም። የቸኮለች አፍሳ ለቀመች ነው የሚባለው አይደል? እኔ ደግሞ የሆነ ቦታ ለመሄድ በጣም ቸኩያለሁ። ይሄን ቪዲዮ ሳልሰራ መሄድ ስለማልፈልግ ነው። ከሄድኩ ደግሞ شبكة አላገኝም። ለዛ ነው። እና ብዙዎቻችሁ እስኪ ክብር የሚባል ስርዓት የሚባል የኖራችሁ እውነት ለመናገር ምንድን ነው የሜላት ባል ምን ይጎለዋል? ኧረ ተው። እኔ አሁን ልናገር ካሉ እናገራለሁ፣ ግን ይቅርብኝ፣ መናገር አልፈልግም። ያው ልብ አይቶ አይን አይቶ ልብ ይፈርዳል አይደል የሚባለው። የሜሉዬ ባል ቆንጅዬ ነው፣ ሸበላ ነው፣ አትንኩብኝ አለ። ያው ግን ስርዓቱን ምኑ ላይ እንደሆነ ስርዓቱን ልንገራችሁ። ማለት የሜላት ባል ስርዓት ያለው ሰው መሆኑን የተረዳሁበት መንገድ ቆሞ ቀርናት እያላችሁ ስትሉ የነበራችሁ ባሌ ይሄው ስትል እኔ ባለቤቷ ነኝ፣ እሷ ቆሞ ቀር አይደለችም፣ እንግዲህ ባሏ ነኝ እወቁኝ። ካሁን በኋላ ግን እንደዚህ አትበሉኝ። ምናልባት ያለማወቅም ሊሆን ባለማወቅም ሊሆን ተሳስተው ሊሆን ይችላል አለ። አየሽ፣ ያኔ ትርፍ ቃል መናገር ይችል ነበር። ለምን እንደዛ አላችሁ ብሎ ልክ እንዳብርሽ የፈለገውን ቃላት መወርወር ይችል ነበር አይደል? እሱ ግን በስርዓት የተማረ ያው የተማረ ይግደለን ይባል የለ የተማረ ይግደለኝ ይባላል አይደል? እንግዲህ ደግሞ ይህችን ተናገረች ብላችሁንና ተሽለጠለጡ አሉ በ comment ከታች ከቤቴ ማለት ነው። ቤቴ ገብታችሁ ግን ሰው ቤት ገብቶ ሰው ሲሳደብ ትንሽ shame የሚባል ነገር አለ አይደል? እና አብርሽ ሙያ ከጎረቤት ያው ካማችህ ተማር ነው ተማር ነው ምልክ እኔ እውነት ለመናገር አሁንም ደግሞ ሩታ ከእህትሽ ተምረሽ ቤተሰቦችሽን አንድ ቀን ሄደሽ አዲስ አበባ እኮ አሜሪካ እኮ አይደለም ያላችሁት። በነገራችን ላይ እናንተ ያላችሁት እኮ አዲስ አበባ ነው። ስንት ኪሎ ሜትር ነው ከአዲስ አበባ ቡታጅራ ለመግባት? የዚህን ያህል በደጋግማ ደጋግማ እናትሽ በቪዲዮዋ ላይ ናፍቃኛለች፣ እሷ ከሄደች ጀምሮ ነው እንደዚህ እኔ በሽተኛ ሆንኩ ብላል አይደል? ዘቅዘቅ ብለሽ ሄደሽ አይተሻቸው ባልሽን አስከትለሽ ይቅርታ ብትጠይቂ ምን ችግር አለው? በቃ ምን ለእናት መጀመሪያ ለአንቺ ክብር ከሚኖረው ይልቅ ለቤተሰቦች ክብር ቢኖረው ይመረጣል። እውነት ለመናገር ማለት ነው። እኔ ከኔ ክብር የቤተሰቦቼን ክብር አስቀድማለሁ። እኔም ባይወደኝ የራሱ ጉዳይ አይመለከተኝም። ቤተሰቦቼን ብቻ ይውደድልኝ፣ ያክብርልኝ። ገባችሁ? እና የሜላት ባልም ምን ያየሁበትን ለቤተሰቦቿ ያለውን ክብር ነው የተረዳሁት ማለት ነው። ስለዚህ የሜላትን ባል የምትሳደቡ የምታንቋሽሹ እረፉ ማለት ነው። የእርጎ ዝንቦች የእርጎ ዝንብ ብያችኋለሁ። እዛም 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 ጥልቅ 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 እያላችሁ እንደው ነገር አታውቁ። በተለይ በተለይ ቡታጅራ አንድ አለች፣ እንደው የማትገባበት ቀዳዳ የለም። Live ላይም ገብታ ሰው መሳደብ፣ የሆነ ነገር ይዛ መታ እንዲህ አሉኝ፣ እኔ እንደዚህ አደርጋለሁ።